ቀደም ባሉት ጊዜያት 8% የነበረው የሀገር ውስጥ የመድኃኒት ግዢ አቅርቦት አሁን ላይ 42% መድረሱን የጤና ሚኒስቴር አስታውቋል።
በቀጣይ ጊዜያትም 83% የሚሆነው መሰረታዊ የሚባሉ መድኃኒቶችንና የሕክምና መገልገያዎችን በሀገር ውስጥ ምርቶች ለመተካት ታቅዷል ያለው ተቋሙ፣ ለዚህም የሀገር ውስጥ አምራቾች በዘርፉ ያላቸውን ተሳትፎና ተወዳዳሪነትን ይበልጥ እንዲያጠናክሩም ጥሪ ቀርቧል።
የተገለጸው የኢትዮጵያ ፋርማሲ ማህበር 45ኛ ዓመት ሳይንሳዊ ጉባኤና ማህበሩ የተመሰረተበትን 50ኛ ዓመት የወርቅ ኢዮቤልዩ ማጠቃለያ ክብረ በዓል ማካሄድ በጀመረበት መድረክ ላይ ነው። በጉዳዩ ላይ ጌታሁን አንጭሶ ዝርዝር ዘገባ አዘጋጅቷል። ዳግማዊት ደረጀ ታቀርበዋለች።
ጥራታቸው፣ ፈዋሽነታቸውና ደህንነታቸው የተረጋገጡ መሰረታዊ መድኃኒቶችንና የሕክምና መገልገያዎችን በበቂ መጠንና በተመጣጣኝ ዋጋ ለሕብረተሰቡ ለማቅረብ የተያዙ ሀገራዊ ውጥኖችን ውጤታማ ለማድረግ በመንግስት የተያዙ እቅዶች ስኬታማ እንዲሆኑ የፋርማሲ ሙያ ማህበራት እያበረከቱ ያለው አስተዋጽኦ ከፍተኛ መሆኑን የጤና ሚኒስቴር አስታውቋል። ለዚህም ኢንዱስትሪዎችና የሀገር ውስጥ መድኃኒት አምራች ማህበራት ይበልጥ ተቀናጅተውና ተናበው መስራት እንዳለባቸው ነው የኢትዮጵያ ፋርማሲ ማህበር ባዘጋጀው 45ኛው ዓመታዊ ሳይንሳዊ ጉባኤና ማህበሩ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ ማጠቃለያ ክብረ በዓል ላይ የተገኙት የጤና ሚኒስትሯ ዶክተር መቅደስ ዳባ ያሳሰቡት።
የፋርማሲ ዘርፉን በደንብ ማሳደግ ሁሉንም የጤና ዘርፎች አብሮ የማሳደግ ስራ እንደሆነ መቀበል፣ ማሰብ፣ መስራት ያስፈልገናል። በፊት ከአገር ውስጥ ገዝተን የምንጠቀመው መድኃኒት አቅርቦት ከምንፈልጋቸው ውስጥ ማለት ነው 8% በጣም ሲጨምር በተለያዩ ጊዜዎች እስከ 20 ምናምን percent ሄዶ ያውቃል። በፊት ግን ወርዶ እስከ 8 በነበረበት ደረጃ ላይ ነበር። ያንን በባለፈው ዓመት ስንገናኝ 36፣ ከዛ በኋላ ደግሞ ከዚህ ከነበረን ትልቁ ኮንፈረንስ በኋላ አሁን ዛሬ ላይ በ42% ጨርሰን የአገር ውስጥ የግዢ አቅርቦታችንን ወደ 42% አድርሰናል።
በቀጣይ ጊዜያት 83% የሚሆኑ መሰረታዊ የሚባሉ መድኃኒቶችንና የሕክምና መገልገያዎችን በሀገር ውስጥ ምርቶች ለመተካት በመንግስት መታቀዱንም የጠቆሙት ሚኒስትሯ፣ ለዚህም በየደረጃው የሚገኙ ፋርማሲስቶች ቅንጅታቸውን በማጠናከር የሀገር ውስጥ አምራቾችን እንዲያበረታቱ ጠይቀዋል።
በጣም essential የምንላቸውን drug ኦች available ማድረግ ቁጥር ላይ ገና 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 ይቀረናል። ከዛ አንጻር ብዙ የ essential drug ኦቻችንን ምርት ከሀገር ውስጥ ካልሆነ የሚል ቁጭት አለን። ስለዚህ እዚህ ላይ የበለጠ መስራት፣ ሌላኛው በ local pharmacy ውስጥ competitive መሆን ያስፈልጋል። ስለዚህ አምራቾች በደንብ ወደ ዘርፉ እንዲመጡ አብረን የ advocacy ስራ መስራት።
ኢትዮጵያ ዘመናዊ መድኃኒቶችን ማምረት ከጀመረች 60 ዓመታት እንዳስቆጠረች የገለጹት የኢትዮጵያ ፋርማሲ ማህበር ፕሬዚዳንት ዶክተር ዳንኤል ዋቅቶሌ በበኩላቸው፣ የሀገር ውስጥ የማምረት አቅም ዝቅተኛ እንዲሆን ምክንያት የነበሩ ችግሮችን ለመፍታት በመንግስት የተደረጉ የፖሊሲና የሕግ ማዕቀፎች ማሻሻያ አዎንታዊ የሚባል ለውጥ እንዲመጣ ያስቻለ ቢሆንም አሁንም ብዙ ቀሪ ስራዎች እንዳሉ ተናግረዋል።
እዚህ 60 ዓመት ውስጥ ብዙ አልንም እንደሚጠበቀው ከኛ ኋላ ተነስቶ ብዙ ሀገሮች ሄደዋል። እንግዲህ አሁን ከቅርብ ጊዜ ወዲህ መንግስት ከፍተኛ ትኩረት ሰጥቶ የዛሬ አንድ ዓመት ተኩል አካባቢ የሀገር ውስጥ ድርሻ 8% ብቻ ነበረ። እንግዲህ በተወሰደው አንድ ሁለት የፖሊሲ እርምጃዎች ቅድም ስነገር እንደነበረው በአሁኑ ሰዓት የሀገር ውስጥ አቅርቦት ወደ 42% ደርሰዋል። በሚቀጥሉት 3ና 5 ዓመት ደግሞ 83% ይደርሳል ተብሎ ይጠበቃል።
ጥራታቸው የተረጋገጡ መሰረታዊ መድኃኒቶችን በተመጣጣኝ ዋጋና ዘላቂነት ባለው መልኩ ለተጠቃሚው ህብረተሰብ ማቅረብ የሚያስችል ጠንካራ ዘመናዊ የመንግስት አቅርቦት ሰንሰለት ስርዓትን ለመዘርጋት የፋርማሲ ባለሙያዎች ማህበር፣ ኢንዱስትሪዎችና አምራቾች የእርስ በእርስ ቅንጅት ያስፈልጋል የሚሉት ደግሞ ዘርፉን በአዲስ መልክ የሚቀላቀሉ ባለሙያዎች ናቸው።
እንግዲህ እኔም more of support ማድረግ የምፈልገው ወይም በደንብ ገብቼ መስራት የምፈልገው ከ quality control፣ በተለይ እነዚህ parenteral productions ከሚባሉት ኢንዱስትሪ ላይ focus አድርጌ ያየኋቸው ብዙ ችግሮች አሉ። ፋርማሲዎች ከሌላ health professional ኦች ጋር collaborated በሆነ መንገድ አይደለም አንድ የሚሰሩ።
በተለይም መድኃኒትን ከማምረት ጀምሮ እስከ ስርጭት ያሉ ሂደቶች ላይ የሚደረገው የቁጥጥር ስርዓት ውጤታማ የሚሆነው በእውቀት ሲመራ ነው ያሉት የኢትዮጵያ ፋርማሲ ማህበር ፕሬዚዳንቱ፣ በኢንዱስትሪዎችና በዩኒቨርሲቲዎች መካከል ጠንካራ የሆነ ቅንጅት መፍጠር የሀገር ውስጥ ምርቶችን ለማሳደግ የሚያግዙ የእውቀትና ቴክኖሎጂ ግብዓትን ለማግኘት አጋዥ መሆኑን ተናግረዋል። ማህበሩ ይህንን የሚያጠናክር ትስስር ከተለያዩ ዩኒቨርሲቲዎች ጋር ፈጥሮ እየሰራ እንደሚገኝም ገልጸዋል።
የሀገር ውስጥ ለምሳሌ ጥሬ ዕቃ ማምረት የሚያስችል ኢንዱስትሪ ያስፈልጋል። ለዛ ደግሞ እነዚህ ልጆች ወጣቶች ያስፈልጋሉ። የሚመራመሩ፣ አዳዲስ product፣ አዳዲስ ምርትን፣ አዳዲስ ግብአትን የሚሰሩ ልጆች ያስፈልጉናልና ቅድም ሲሸለም የነበሩት እንግዲህ ወደፊት አዳዲስ ምርቶችን፣ ግብአቶችን እየሰሩ እየተመራመሩ ለሀገር ውስጥ ምርት ያቀርባሉ። በአብዛኛው አሁን ባለው ሁኔታ ከውጭ እያመጣ ነው ጥሬ እቃዎችን።
የጤና ሴክተሩ አገልግሎት አሰጣጥ በዘመናዊ ቴክኖሎጂዎች የታገዘ እንዲሆን እየተሰራ ያለው ስራ የተገልጋዩ ማህበረሰብ እርካታ ከጊዜ ወደ ጊዜ እንዲጨምር አስችሏል ተብሏል። ይህ በእንዲህ እንዳለ ለረዥም ጊዜያት የተለመደውና በእጅ የሚጻፈው የመድኃኒት ትዕዛዝ 58% ስህተት እንዳለው መረጃዎች መጠቆማቸውን መነሻ ያደረገው መድራፍ የተሰኘው ድርጅት RS የተባለ ቴክኖሎጂን በመጠቀም የፋርማሲውን ዘርፉን digitalized የሚያደርግ የአሰራር ስርዓት መዘርጋቱን ተናግረዋል።
RX Hub በሚል ስያሜ interoperable እና mediator የሚሆን system ሰርተናል። በእጅ የሚጻፈው መድኃኒት ኢትዮጵያ ውስጥ 58% error አለው የሚል data አግኝተናል። ይሄ አሳዝኖን ነው የጀመርነው። ለምን 58% error መኖር የለበትም። ያ ማለት ከሁለት አንዱ የሚጻፈው prescription አይነበብም ወይ ችግር አለው ማለት ነው። ዲጂታል መሆኑን ይሄንን ችግር ይቀርፋል።
በኢትዮጵያ ከሚወለዱ ህጻናት 39% ለ6 ወር ማግኘት ያለባቸውን የእናት ጡት ወተት ብቻ በአግባቡ እንደማያገኙ ተገልጿል።
ይህ የተገለጸው ጤና ሚኒስቴር ከዛሬ ጀምሮ ለአንድ ሳምንት በዓለም አቀፍ ደረጃ የሚከበረውን የጡት ማጥባት ሳምንት በሀገር አቀፍ ደረጃ በይፋ ባስጀመረበት መድረክ ላይ ነው። ዝርዝር ዘገባው የሪፖርተራችን የብሩክ አስቀናው ነው።
የዓለም ጤና ድርጅት ከአጋር ዓለም አቀፍ ተቋማት ጋር በመተባበር በየዓመቱ የፈረንጆቹን ነሐሴ ወር የመጀመሪያ ሳምንት የጡት ማጥባት ሳምንት ብሎ በመሰየም ጡት ማጥባት ስላለው ጥቅም ለወላጆች ግንዛቤ የሚፈጥሩ መርሃ ግብሮችን ያካሂዳል። የጤና ሚኒስቴርም ዘንድሮ ቀጣይነት ያለው የድጋፍ ስርዓትን በመዘርጋት ጡት ማጥባትን እናጠናክር በሚል መሪ ሀሳብ የጡት ማጥባት ሳምንትን ዛሬ በይፋ አስጀምሯል። ይህን አስመልክቶ በተካሄደው የማስጀመሪያ መርሃ ግብርም ጡት ማጥባት ለሕፃኑም ሆነ ለእናቲቱ ዘርፈ ብዙ የጤና ጥቅሞች እንዳሉት ተነግሯል።
ጡት ማጥባት የጨቅላና የታዳጊ ህጻናት የተሟላ ጤና እድገት በማሻሻል፣ የህጻናትን ህመምና የሞት ምጣኔ በመቀነስ፣ በግለሰብ፣ በቤተሰብና በሀገር ደረጃ ከፍተኛ ኢኮኖሚያዊ ትርፍ በማስገኘት ለማህበረሰብ ሁለንተናዊ ልማት ለማረጋገጥ በጣም ውጤታማ ከሆኑ መንገዶች አንዱና ዋነኛው ነው።
ጡት ማጥባት የመጀመሪያው 6 ወር ለእናትየው በጣም አስተማማኝና ምንም ያልተጨመረበት የወሊድ መከላከያ ስለሆነ አንድ ትልቅ ጠቀሜታው ለእናቱ ያ ነው። ሁለተኛ ደግሞ የማህፀንን ቦታ የመመለስ ሂደት ስለሚያግዝ ይህም ተጨማሪ ድጋፉ ነው። ከዛ ውጭ ደግሞ አንድ ቆርቆሮ ወተት ወይ formula milk በአንድ ጣሳ ምን ያህል እንደሚፈጅ እናውቃለን። ስለዚህ ያን ወጪ መቀነስ ስለሆነ የ economic advantage ም አለው። ለጨቅላው ስናይ ደግሞ ጨቅላ ሕፃን በጤና ለመቆየት የመጀመሪያው 6 ወር ላይ የሚከሰቱ የመተላለፊያ የመተንፈሻ አካል ኢንፌክሽኖችን፣ የሆድ ኢንፌክሽኖችን የመከላከል አቅሙ ትልቅ ስለሆነ ይሄ በጣም መበረታታት ያለበት ነው።
በተለይም ደግሞ ህፃኑ በተወለደ በአንድ ሰዓት ውስጥ የሚጠባው የመጀመሪያ ወተት ወይም እንገር ለጨቅላ ህፃኑ የማይተካ አልሚ ምግብ ከመሆኑ በተጨማሪ በሽታን የመከላከል አቅሙን እንደሚጨምር ተነግሯል። እንዲሁም በመጀመሪያዎቹ 6 ወራት ህፃኑ ለማደግ የሚያስፈልገውን የውሃና ምግብ መጠን ከጡት ወተት ማግኘት እንደሚችል የተገለጸ ሲሆን፣ ጨቅላ ህጻናት 6 ወር እስኪሞላቸው ድረስ የእናት ጡትን ማቋረጥ ወይም በመሀል ሌላ ተኪ ምግብም ሆነ መጠጥ ሊሰጣቸው እንደማይገባ ተነግሯል። ይሁን እንጂ በኢትዮጵያ ከሚወለዱ ህጻናት 39% የሚሆኑት ለ6 ወር ሊጠቡ የሚገባውን የእናት ጡት ወተት ብቻ በአግባቡ እንደማያገኙ ተነግሯል።
እንደ ሀገር ያው በልምድም ሆነው የማጥባት ሂደቱ ጥሩ ነው ይባላል። ግን ከተማ ላይ ያለው እንትን practice ያን ያህል ስላልሆነ እንደ ሀገር ጨምቀን ስናየው የቅርብ ጊዜ data ው ወደ 61% ይላል። እንደ ጋንዲም የሰራ ነው ደግሞ ዳሰሳ የሚያሳየው ወደ 66% ነው። ያ ግን ተጨማሪ ግንዛቤና ድጋፍ ሲደረግ ከዚህ በላይ ማድረስ ይቻላል። በዛን ያህል የጨቅላ ህጻናት ሞትን መከላከል ይቻላል ማለት ነው።
ህፃኑ 6 ወር ከሞላው በኋላም ንጹህ፣ የተመጣጠነና የንጥረ ነገር ይዘቱ ከፍተኛ የሆነ ምግብ መስጠት መጀመር እንዳለበት የተነገረ ሲሆን፣ የእናት ጡት ማጥባቱን ግን ቢያንስ እስከ 2 ዓመት እስኪሞላ መቀጠል እንዳለበት ተገልጿል። ሆኖም በመገናኛ ብዙኃንም ሆነ በሌሎች መንገዶች የጨቅላና ታዳጊ ህጻናት ምግብ የእናት ጡት ወተትን እንደሚተካ ወይም እንደሚሻር አድርጎ ማስተዋወቅ የተከለከለ መሆኑ የተገለጸ ሲሆን፣ ህብረተሰቡ መሰል ድርጊቶችን ሲመለከት ጥቆማ በመስጠት ኃላፊነቱን እንዲወጣ ጥሪ ቀርቧል።
ከእናት ጡት ወተት ውጪ ለህጻናት የሚሰጡ በፋብሪካ የሚዘጋጁ የጨቅላ ህጻናት ወተቶች፣ ጡጦዎችና ሌሎች ግልጋሎት የሚሰጡ infant formula፣ teats እና bottle feeding የምንላቸው የግብይት፣ የስርጭት የህግ ጥሰቶችን ሪፖርት በማድረግና የዓለም አቀፍና የሀገር አቀፍ ህጎችን በመከታተል ማስተግበርና እንዲሁም ደግሞ ተሳትፎ ማድረግ ያስፈልጋል።